እና የአይን ግርዶሽ ነበረብኝ እና በሳምንት ሁለቴ ምናምን ነበር የሚሄደው ትምህርት ቤት። የሆነ ጭፍን ይልና ከዛ በቃ በጣም የሆነ ይወጋገኛል ምናምን። ከዛ ሐኪም ቤት ስሄድ ደግሞ መድኃኒት ሲያዙልኝ ምናምን ምንም ነገር አይሰራም ነበር። እና ደግሞ በቃ እያደገች ስትሄድ ምናምን ሞራ እንትን ይኖራታል፣ በቃ አይኗ ይጠፋል ይሉኝ ነበር። በተደጋጋሚ ጊዜ ሐኪም ቤት ስሄድና ማለት ለወደፊት አይኗ ይጠፋል ምናምን እባል ነበር። እኔ ደግሞ በቃ ትምህርት ቤት ራሱ በጣም ስለሚያመኝ ብዙም አልሄድም ነበር፣ አልማርም ነበር ምናምን። እና በቃ ቤትም ውጪም የሆነ አይኔ ጥፍት ይልና ከዛ የሆነ 5 ደቂቃ ምናምን በኋላ የሆነ ይመለሳል እና በጣም ያስፈራ ነበረ ምናምን። በጣም ታምሜ ነበር። በጣም አይኔ ያሰቃየኝ ነበረ። ከዛ አምና እዚህ መጥቼ የአይን ግርዶሽ ተነሳ ብለህ ስትጸልይልኝ ከዛ በኋላ ተነሳ፣ ነፃ ወጣው። ከዛ በኋላ ታምሜ አላቅም፣ አይኔንም አይወጋጋኝም። በስነ ስርዓት መማር ትምህርት መማር ጀመርኩ። የአይን ግርዶሽ ተነሳ፣ ነፃ ወጣው። እግዚአብሔር ይመስገን።
ከእህትሽ ጋር የመጣሽው?
አዎ።
ነይ እስቲ።
በጣም ያማት ነበረ ያው አይኗን እና ትምህርት ቤት ቢያንስ ግማሽ ቀን ተምራ ነው ወደ ቤት የምትመለሰው። በጣም ይወጋጋታል ጭንቅላቷ ምናምን ነገር በጣም ያማት ነበረና ከዛ በቃ እዚህ church እንደተከፈተ ሰማን፣ በቲቪ አየንና መጣን ወደዚህ። እዚሁ ላፍቶ ነን እዚህ፣ አዎ ከዚሁ ላፍቶ ነውና ከዛ መተን እዚህ ተጸለያላት፣ የአይን ግርዶሽ ተነሳ ብለህ ጸለይክላት። ከዛ ጊዜ በኋላ ታማ አታውቅም። ከዚህ በፊት ግን ብዙ መነጽር ይገዛላት ነበር፣ ይቀያየራል ምናምን ነገር እና ብቻ አልተሻላትም ምንም፣ መድኃኒቱን ብትጠቀምም ያው ነበር። ከዛ ተጸለየላት። ከዛ በኋላ በጣም ደህና ሆናለች። ትምህርቷንም እየተማረች ነው። እግዚአብሔር ይመስገን። እግዚአብሔርን አክብሩልን።
አሜን። አክብሩላቸው። እንግዲህ ከባድ ነው ለህመም፣ የትኛውም ህመም በራሱ ለባለቤቱ በጣም ከባድና አስቸጋሪ ነው። ደግሞ ፈውሱን አጣርታ ወራት አለፈው አይደል? ክረምት ላይ ነው እንደዚህ ሆነው።
አዎ ክረምት ላይ ነበር።
አይደል?
አዎ።
እንኳን ጌታ ረዳሽ፣ እንኳን ጌታ ፈወሰሽ።
አሜን። አሜን።
እስቲ እጃችሁን ዘርጉ። ይሄ ፈውስ የጸና ይሁን።
አሜን።
ልዩ በረከት በእሷ ላይ ይቀመጥ። የተዘጉ አይምሮዎች ይከፈቱ። ይህንን አይምሮ በኢየሱስ ስም እከፍታለሁ። ፍጹም ወደ ታየላት ነገር መግባት እንዲሆንላት ጸለይኩኝ። ያንተ እጅ በኢየሱስ ስም በዚች ብላቴና ላይ ይምጣ። አቤቱ በረከትህ በእነሱ ላይ ይቀመጥ። እጅህ በኃይል በእነሱ ላይ ይምጣ። አክብዳቸው፣ ይክበዱ በኢየሱስ ስም። በትውልድ መካከል ለክብር ይክበዱ፣ ለኃይል ይክበዱ በኢየሱስ ስም። እባርካቸዋለሁ በኢየሱስ ስም። ያንተ እጅ በጌታ በኢየሱስ ስም በክብር በእሷ ላይ ይምጣ። ከክፋት ትጠበቅ፣ ከአመፅ ትጠበቅ። በኢየሱስ ስም ነገሯ ይቀየር። አሜን።